ጸጋ ያበዛልኝን ምሕረት፣
ኃጢአት በደሌን ደምስሶ
ሕመሜን ሲፈውስ ክበር ተመስገን ነው እንጂ ምን አለኝ እኔ ልመልስ፣ ምን አለኝ እኔ ልመልስ፣ አለኝ እኔ ልመልስ።
ምን አለኝ እኔ ልመልስ? ከፍ ከፍ ይበል ኢየሱስ።
ዋው፣ መክሌትዬ እንኳን ደህና መጣ።
ዘላለማዊ መንግሥት የረፍት አገር የረፍት ቦታ ተዘጋጅቶልኛል ለእኔ ልኖር በሰላም በደስታ። በአእላፍ መላእክት ታጅቦ በቅርብ ይመጣል ጌታዬ። ከዚህ ክፉ ጨለማ ዓለም ጊዜው ደርሷል ማረፊያዬ። ተናግሬ አልጨርሰው የዳንኩበትን እውነት።
ያፈሰሰልኝን ጸጋ ያበዛልኝን ምሕረት፣ ኃጢአት በደሌን ደምስሶ ሕመሜን ሲፈውስ ክበር ተመስገን ነው እንጂ ምን አለኝ እኔ ልመልስ፣
ምን አለኝ እኔ ልመልስ? ምን አለኝ እኔ ልመልስ?
ጌታ የተመሰገነ ይሁን። እንግዲህ የወንድማችንን የዘማሪ ፓስተር ታምራትን ዩቲዩብ ሄዳችሁ ራሳችሁ subscribe አድርጋችሁ በደንብ መስማት ትችላላችሁ። ለመግቢያ ያክል ይሄን ያህል ይበቃናል። ተናግሬ የማልጨርሰው የዳንኩበትን እውነት እያለ ነው የሚዘምረው። ዛሬ ደግሞ እኛ የምንነጋገርበት አርዕስት ጌታ ኢየሱስ ክርስቶስ ይወደናል፣ ራእይ ምዕራፍ 1 ቁጥር 5 ላይ ያለውን ነው የምናየው። ስለዚህ የዳንበት እውነት በእውነት እጅግ አስደናቂ ነው። ስለዚህ ዛሬ ይህን ትምህርት እንማማራለን። በፌስቡክ ያላችሁ welcome፣ እንኳን ደህና መጣችሁ። ሰዓቱ ተቀይሯል እና አውሮፓ ምናልባት ከአንድ ሰዓት በኋላ ይጀምራል ብለው የሚጠብቁ ሰዎች ሊኖሩ ይችላሉ። አውሮፓ ግን ሰዓቱ ስለተቀየረ የምንጀምረው አሁን ነው የምጀምረው። ስለዚህ እግዚአብሔር ይመስገን። ኤደንዬ እንኳን ደህና መጣሽ። ሁላችሁም እንኳን ደህና መጣችሁ። እግዚአብሔር ይባርካችሁ። ባለፈው ኑርንበርግ በነበረኝ አገልግሎት 11 ተከታታይ አገልግሎት ነው መሰለኝ በመጻፍ ያግዘኝ የነበረው ጉድማን ነበረና ዛሬም እንደዚሁ እያገዝከኝ ስለሆነ ደስ ብሎኛል። ምክሊት እግዚአብሔር ይስጥልኝ። በጣም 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 አመሰግናለሁ። ሌሎቻችሁንም ጌታ ይባርካችሁ። ቃሉን አንብቤ ቀጥታ ወደ ትምህርቱ እንሄዳለን። ዛሬ የምንነጋገረው ራእይ ምዕራፍ 1 ቁጥር 5 ላይ ያለውን አምስተኛውን ክፍል ነው። ምክንያቱም ራእይ ምዕራፍ 1 ቁጥር 5 በጣም ሰፊ ክፍል ነው፣ ውስጡን ገብተን ስንበረብረው ማለት ነው እና እሱን እናያለን። ግን ከዛ አስቀድሜ ቃሉን አንብቤ ጸልየን እንጀምራለን። እንደዚህ ይላል። ከቁጥር 4 ልጀምር። ከዮሐንስ በእስያ አውራጃ ለሚገኙ ለሰባቱ አብያተ ክርስቲያናት፣ ይሄ ያየነው ነው። ካለው ከነበረውና ከሚመጣው ማለትም ከአብ፣ በዙፋኑም ፊት ካሉት ከሰባቱ መናፍስት ማለትም ከመንፈስ ቅዱስ፣ እንዲሁም ታማኝ ምስክር ከሙታንም በኩርና የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ማለትም ከወልድ፣ ሰላምታው ከአብ ከወልድ ከመንፈስ ቅዱስ ነው ማለት ነው። ጸጋና ሰላም ለእናንተ ይሁን አለና ድንገት ድንገት መጽሐፉን ለነሱ አቋርጦ እግዚአብሔርን ወደ ማምለክ፣ ጌታ ኢየሱስ ክርስቶስን ወደ ማምለክ ይገባል። ለወደደን እና ከኃጢአታችንም በደሙ ነፃ ላወጣን፣ የቀደመው ትርጉም ለወደደና ከኃጢአታችንም በደሙ ላጠበን የሚለው ነው። እዚህ ላይ በደሙ ነፃ ላወጣን አምላኩንና አባቱን እንድናገለግልም መንግስትና ካህናት ላደረገ ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን፣ አሜን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም እኛም ለአንተ ይሁን እንላለን። ለአንተ እግዚአብሔር አምላካችን ሆይ ክብርና ኃይል ከዘላለም እስከ ዘላለም ይሁን። ልትመሰገን ይገባሃል። ምክንያቱም ወደኸናል። ከኃጢአታችን በደምህ አጥበኸናል። ለአባትህና ለአምላክህ እንድናገለግል መንግስትም ካህናትም አድርገህናል። ስለዚህ እኛም ክብርና ኃይል ይገባሃል እንላለን። እናመሰግንሃለን። ይሄ ጊዜ ጌታ ሆይ አንተ ከኛ ጋራ እኛ ካንተ ጋራ የሚኖረን ጊዜ ነውና በመንፈስ ቅዱስ እንድትናገረን፣ መንፈስም ጌታ ሆይ ሕይወት ያለውን ቃል ስለሚሰጠን እናመሰግንሃለን። እኔ የምነግራችሁ ቃል መንፈስም ነው ሕይወትም ነው እንዳለ ጌታ ኢየሱስ ክርስቶስ ዛሬ በዚህ የሚነገረው ቃል መንፈስም ሕይወትም እንዲሆን ለብዙዎች በረከት እንዲሆን በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር አምላካችን ሆይ ስምህ ይባረክ፣ ስምህ ለዘላለም ይባረክ። ቀሪውን ጊዜያችንን ሁሉ ባርክልን። አምነን ጌታ ሆይ በጌታ በኢየሱስ ክርስቶስ ስም በአንተ ስም ጌታ ኢየሱስ ሆይ እግዚአብሔር አባታችን ሆይ በልጅህ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። ጌታ እግዚአብሔር አምላክ ይባርካችሁ። ወደ ትምህርታችን እንገባለን። ስለዚህ አሁን ቁጥር 5ን ስናነበው የሚናገረው ስለ ጌታ ኢየሱስ ክርስቶስ ነው። ራእይ ምዕራፍ 1 ቁጥር 5 እንዲሁም ታማኝ ምስክር፣ ጌታ ኢየሱስ ክርስቶስ ታማኝ ምስክር ነው የሚል ራሱን የቻለ ትምህርት አስተምሬያለሁኝ። ዩቲዩብ ውስጥ ሄዳችሁ መመልከት ትችላላችሁ። እንደዚሁም ደግሞ ከሙታንም በኩር ነው፣ ጌታ ኢየሱስ ክርስቶስ ከሙታን በኩር ነው የሚል ትምህርትና ብኩርና ምን እንደሆነም አካፍያችኋለሁ። እግዚአብሔር አምላካችን ስሙ ይባረክ። ከዚያ በመቀጠል ደግሞ የምድር ነገስታት ገዢ ነው ጌታ ኢየሱስ ክርስቶስ የሚል ትምህርትም አስተምሬያለሁ። ስለዚህ እዛው ፌስቡክ ላይ ባለኝ ስም ያሬድ አሰፋ ይመር በሚለው ዩቲዩብ ውስጥ ገብታችሁ ብታዩት ታገኙታላችሁ። ወይም ደግሞ የኔ ዩቲዩብ ውስጥ ስትገቡ የመጽሐፍ ቅዱስን ራእይ ምዕራፍ 1 ቁጥር 1 ወይም ራእይ ምዕራፍ 1 ቁጥር 2 ብላችሁ ከሰጣችሁትም ይመጣላችኋል። እንደዛ እያደረግን ነው ራእይን የምንጨርሰውና ከዛ ግን የሚገርመው ደግሞ እንዲህ ይላል፣ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ጸጋ ምንድነው? ሰላም ምንድነው? የሚለውንም ተመልክተናል። ታዲያ ዛሬ ይሄን ሁሉ ከተናገረ በኋላ ድንገት እየጻፈ እኮ ነው መልእክቱን ለሰባቱ አብያተ ክርስቲያናት እየጻፈ ነው። መልእክቱ የተላከላቸው ከማን እንደሆነ እየነገራቸው ነው። ድንገት ግን በመሃል ለወደደን በቃ በመንፈስ ሆነና ወደ አምልኮ ሲገባ እናየዋለን። ለዚህ ነው ይሄ በ theology doxology ይሉታል። ማለት ድንገት ወደ አምልኮ ሲገባ ነው ያየነው። እና ለወደደን ከኃጢአታችንም በደሙ ላጠበን አምላኩንና አባቱን እንድናገለግል ካህናት ላደረገን ለእርሱ ክብርና ኃይል ለዘላለም ይሁን አለና ራሱ አሜን ብሎ ጮኸ። አሁን ለምሳሌ እግዚአብሔር ምናምን እንደዚህ፣ ይቅርታ ምናምን አይባልም። እግዚአብሔር የተመሰገነ ይሁን፣ እግዚአብሔር እንደዚህ ብዬ ካልኩኝ በኋላ አሜን ብል ለእናንተ የምጽፍላችሁ ጽሁፍ በመንፈስ ውስጥ ሆኜ እየጻፍኩት እንደሆነ የሚያሳይ ምልክት ነው። ይህን ክፍል እንግዲህ አሁን የምናየውን ራእይ ምዕራፍ 5 ሀና ለ ብላችሁ ብትከፍሉት ለላይ አሁን ለወደደን ከሚለው ስትጀምሩ ጠቅለል አድርገን ስንመለከተው ዮሐንስ በጽሁፉ መካከል አንዳንድ ጊዜ ለሰዎች መልእክት እያደረሳችሁ ድንገት መንፈስ ይነካችሁና ማመስገን ትጀምራላችሁ። ትናንትና አንድ ወንድም ደብዳቤ ጻፈልኝ ከኢትዮጵያ፣ ደብዳቤ ሳይሆን SMS ጻፈልኝ በቫይበር። ሲጽፍልኝ normally እንደምነህ ከሚለው ይልቅ የቀደመው እግዚአብሔር ያደረገለትን ታላቅ ነገር በማመስገን ነው የጀመረው። አሁንም መልእክቱን በሚያስተላልፍበት ጊዜ፣ ያየውን ራእይ ተርጉሞ በሚናገርበት ጊዜ፣ ማለት እግዚአብሔር ለእሱ ሲናገረው እሱ ደግሞ ወደ ሰው ቋንቋ ቀይሮ ለነሱ ሲያስተላልፍ ድንገት ለወደደን፣ እግዚአብሔር እንዴት እንደወደደን፣ ጌታ ኢየሱስ ክርስቶስ እንዴት እንደወደደን ወደ ማሰብ ገባና ለወደደን ከኃጢአታችንም በደሙ ነፃ ላወጣን፣ አሜን፣ አምላኩንና አባቱን እንድናገለግል መንግስትም ካህናትም ላደረገን ክብርና ኃይል ከዘላለም እስከ ዘላለም ይሁን፣ አሜን። ቀጥታ አምልኮ ውስጥ ነው የገባው። ክብር ለጌታ ይሁን፣ አሜን። ክብር ለጌታ ይሁን። ስለዚህ አምልኮ ነው። ይህን ጽሑፍ አቋርጦ ወደ አምልኮ የገባበትን ክፍል ስናነብ ይህ ማለት ዮሐንስ የራእይን መጽሐፍ የጻፈው በመንፈስ ሆኖ እንደሆነ አሁንም እንረዳለን። ምክንያቱም ወረድ ብለንም ስናይ በጌታ ቀን በመንፈስ ነበርኩ እንደሚለው፣ ራእይ ምዕራፍ 4ንም ሲጀምር በመንፈስ ነበርኩ እያለ እንደሚናገረው በመንፈስ ሆኖ የሚናገረው እንደሆነ እንረዳለን። ዝም ብሎ አይደለም፣ ለማለት አይደለም። እንዴት አደርክ እግዚአብሔር ይመስገን እንደምንለው እንደለመድነው አይነት አነጋገር አይደለም። ድንገት ነው። ድንገት ወደ ማምለክ ወደ ማመስገን ነው የገባው። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ መጽሐፉን የጻፈው በመንፈስ ሆኖ እንደሆነ አንዱ ምልክት ይሄ ነው። ከአብ ከመንፈስ ቅዱስና ከወልድ ማለትም ከጌታ ኢየሱስ ክርስቶስ ማለትም ከስላሴ ሰላምታን በማቅረብ ጸጋና ሰላምን እንዲቀበሉ ከባረካቸው በኋላ፣ ጸጋና ሰላም ለእናንተ ይሁን ካላቸው በኋላ ድንገት አምልኮ ከልቡ ፈልቆ ሲወጣ ታያላችሁ። እግዚአብሔር እንዲህ አይነት አምልኮ ማምለክን በልባችሁ ያስቀምጥ። ድንገት ሳይታሰብ እግዚአብሔርን ማመስገን። አንድ ጊዜ አንድ ወንድም እንዲህ አለኝ፣ ድንገት እግዚአብሔርን የማመስገን ነገር መጣና ልቤ ውስጥ ሲገባ አለ፣ ባለሁበት ስፍራ ተንበርክኬ እግዚአብሔርን ማመስገን ቀጠልኩ አለ። ይሄ ነገር እናንተም ገጥሟችሁ ሊሆን ይችላል። እኔ እንደዚህ አጋጥሞኛል። ድሮ ገና መኪና ሳልገዛ ድሮ ወጣት እያለሁ በሳይክል ወደ ስራ ሲሄድ ድንገት በቃ እግዚአብሔርን አመስግን አመስግን ሲለኝ ሳይክሌን ወደ ጎን አስቀምጬ ጫካ ውስጥ ተንበርክኬ እግዚአብሔርን ባረኩት። አንዴ ደግሞ ራይን ወንዝ የሚባል አለ ጀርመን ውስጥ። ራይን ወንዝ ሄጄ ንፋስ እየተቀበልኩ ሳለ ድንገት እግዚአብሔርን የሚያመሰግንበት መንፈስ መጣና ልክ እንዴት ነው ልበላችሁ፣ በቃ ማመስገን ፈለግኩና እዛ ወንዙ ዳር ተንበርክኬ አሁን መዝሙሩን አላስታውሰውም እየዘመርኩ ማምለክ ጀመርኩ። የሚያልፉት ጀርመኖች በሙሉ እነሱም በሳይክል እዛ ላይ የሳይክል መንገድ ነው ያለው ጀርመን ውስጥ። የሳይክል መንገድ እና የመኪና መንገድ የተለያየ ስለሆነ እኛ ሰፈር የሳይክል መንገድ ላይ ያሉት በሙሉ የሚያልፉት የሚናፈሱት ጀርመኖች ሁሉ ምነካው ሳይሉ አይቀሩ አይመስለኝም። ሐዋርያ ዮሐንስም እንደዛው ነው የሆነው። አሁን ዮሐንስ እስር ቤት እንኳን ቢሆን፣ ፍጥሞ ደሴት ውስጥ ቢሆን፣ በግዞት ላይ ቢሆን completely በቃ ረስቶታል። እግዚአብሔርን ወደ ማመስገን ወደ ማምለክ ሲመጣ ነው ከድንገት ከልቡ ፈንቅሎ ምስጋና ሲወጣ ነው የምናየው። ጌታ ኢየሱስ ክርስቶስ ለእኛ ያለውን ፍቅርና ከኃጢአታችንም እኛን ነፃ ለማውጣት የከፈለውን ዋጋ ማለት በመስቀል ላይ የተከፈለው ማለት ነው። እንደዚሁም በክርስቶስ ያገኘነውን ማንነት ዮሐንስ በሚያስብበት ጊዜ ወዲያውኑ ማመስገን ጀመረ። ጌታ ለእናንተ ያደረጋላችሁን ስታስቡ ምን ያህል ታመሰግናላችሁ? ወይንስ አንዳንድ ምድራዊ ስጦታ እስኪሰጣችሁ ትጠብቃላችሁ? ወይንስ ለወደዳችሁ ከኃጢአታችሁም በደሙ ላጠባችሁ አባቱና አምላኩ እንድታገለግሉ ካህናት ላደረጋችሁ ይሄን ስታስቡ እናንተስ ድንገት wow ብላችሁ ትንበረከኩ ይሆን? I don't know። እናንተ ናችሁ የምታውቁት። የእግዚአብሔር ስም ብሩክ ይሁን። የማመስገኛ ምክንያት የሆኑለትም እንግዲህ አሁን እዚህ ላይ እንደተጻፈው በሰባቱ አብያተ ክርስቲያናት ያሉት አማኞች ብቻ አይደሉም፣ እራሱንም ጨምሮ ነው። ለወደደን ነው የሚለው ማለት ሁላችንንም ክርስቲያኖችን የሚመለከት ነው እንጂ ለወደዳችሁ ኃጢአታችሁንም በደሙ ላጠባችሁ እያለ አይደለም የጻፈው። ለወደደን ለሁላችንንም የሚወክል ነው። በክርስቶስ የዳኑትን በጠቅላላ ማለትም ከዚያ ዘመን ጀምሮ እስከ መጨረሻው ጌታችን ኢየሱስ ክርስቶስ ዳግም እስከሚመጣበት ድረስ የሚድኑትን ጠቅላላ የሚወክል አምልኮ ነው። ለዚህ ነው ወንድሞች ሲድኑ በሰማይ ታላቅ ደስታ እንደሚሆነው እህቶችም ሲድኑ፣ ይቅርታ፣ እግዚአብሔር የተመሰገነ ይሁን። Please ወገኖች ሆይ የዳነው ከምን እንደሆን ከዚህ በፊት አስተምሬያለሁ። ከዛ ሁሉ ጥፋት ያዳነን ጌታ እግዚአብሔር አምላካችን፣ ከዘላለም ሞት ያዳነን፣ ከተገዳዳሪዎቻችን ያዳነን እግዚአብሔር አምላክ ስሙ የተባረከ ይሁን። በዓለም ሳለን የሚጠብቀን አምላክ ስሙ የተባረከ ይሁን። ስለዚህ ለማመስገን ሁልጊዜ ወደኋላ አትበሉ። አንድ የሆነች ነገር ምድራዊ ነገር ሲቀበሉ እንዴት ሰዎች እንደሚያመሰግኑ አይተናል። ግን ይሄ መንፈሳዊው ነገር አሁን የምንናገረው ወይም በኤፌሶን ምዕራፍ 1 ላይ የተጻፈው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁበት መባረክ ይሄ ነው የማይባል ከአእምሮ በላይ የሆነ በረከት ነው። ዛሬ ጌታን አመስግኑ ተንበርክካችሁ፣ ለወደድከን ከኃጢአቴም በደምህ ላጠብከኝ፣ አባትህና አምላክህ እንዳገለግል የመንግስትህና ካህናት ያደረግከኝ ለአንተ ክብርና ኃይል ከዘላለም እስከ ዘላለም ይሁን በሉት። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ምክንያቱም የተወደድነው፣ ከኃጢአታችንም በደሙ የታጠብነው፣ መንግስትና ካህናት የተደረግነው በክርስቶስ ኢየሱስ አምነን በመዳናችን ጌታን በመቀበላችን ምክንያት ነው። እግዚአብሔር አምላካችን ስሙ ይባረክ። እስቲ ለወደደን የሚለውን እንየው። ጌታ ኢየሱስ ክርስቶስ እኛን ከኃጢአታችን በደሙ አጥቦ፣ ስሙ፣ በደሙ አንተን፣ አንቺን፣ እኔን፣ እኛን ከኃጢአታችን በደሙ አጥቦ ነፃ ያወጣን ዘንድ ራሱን መስዋዕት በማድረግ በመስቀል ላይ የሞተበት ምክንያቱ ምንድን ነው? በእውነት ለእኔ ሊሞትልኝ ይገባል ወይ? ምንድን ነው ጌታ ለአንቺ እንዲሞትልሽ፣ ለአንተ እንዲሞትልህ ምክንያቱ ምንድን ነው ቢባል ፍቅር ነው። ስለወደደህ ነው። እሸቱ አስፋው የሚባሉ ሰው እኔ በአካል አላቃቸውም። እሳቸው የዘመኑ መስታወት የሚል መጽሐፍ ጽፈዋል እና ይህን ክፍል comment ሲያደርጉት እንዲህ ይላሉ። አስቀድሞ ከኃጢአታችን አጠበንና ከዚያ ወደደን ሳይሆን በመጀመሪያ ደካሞች ሳለን ኃጢአተኞች ሳለን ወደደንና ከዚያ አጠበን ነው። ደግመዋለሁ። አስቀድሞ ከኃጢአታችን አጠበንና ከዚያ ወደደን ሳይሆን በመጀመሪያ ደካሞችና ኃጢአተኞች ሳለን ወደደንና አጠበን ነው። ይሄ መፋለስ የለበትም። ጌታ የወደደህ፣ ጌታ የወደደሽ when you are perfect እያለህ አይደለም። ጌታ የወደደህ በፍጹም የማይገባህ ሳለህ ነው። ምን አንተን ብቻ ምን አንቺን ብቻ እናገራለሁ፣ የማይገባኝ ሳለሁ ነው። እግዚአብሔር የተመሰገነ ይሁን። አንዳንድ ሰው ራሱን ያመጻድቃል ነው። ጌታ የወደደን ገና ኃጢአተኞች ሳለን ነው። ስለዚህ ጌታ ኢየሱስ ክርስቶስ ወደደንና ከኃጢአታችን አጠበን ሳይሆን፣ ማለት ከኃጢአታችን ካጠበን በኋላ ወደደን ሳይሆን ከነ ኃጢአታችን ሳለን ወደደንና ከኃጢአታችን ግን አጠበን። እግዚአብሔር አምላካችን ስሙ ይባረክ። እውነት ነው። ጌታ ኢየሱስ ክርስቶስ እኛን ከኃጢአታችን ካጠበን በኋላ ሳይሆን የወደደን ከወደደን በኋላ ነው ያጠበን። ቅዱስ ቃሉም የሚነግረን ይሄንኑ ነው። ሮሜ 5 ላይ እንዲህ ይላል። ሮሜ ምዕራፍ 5 ቁጥር 6 እና 7 ደካሞች ሳለን፣ እስቲ ደካማ ሳለሁ ብላችሁ ጻፉ። እኔ ብርቱ ነኝ የሚል መቼም አይጠፋም። ደካማ ሳለሁ፣ እኔ ያሬድ ደካማ ሳለሁ፣ ከዛም በኋላ በድክመት ውስጥ ብዙ አሳልፌያለሁ። ክርስቲያንም ሆኜ ኃጢአትን እንዳታደርጉ ጽፍላችኋለሁ፣ ነገር ግን ኃጢአትን ብታደርጉ በአብ ዘንድ ጠበቃ አላችሁ ስለተባለ ነው የምኖረው። እኔ ደካማ ሰው ነበርኩ። አሁንም እስታለሁ አልፎ አልፎ። ደካሞች ሳለን ግን ለመሳት አልሄድም፣ አልጥርም። በጸጋ አሳብቤ ኃጢአትን ላለመስራት ስጋዬን በጥርሴ ይዛለሁ። አሁን ሌላ ነገር ውስጥ እንዳትገቡ ነው የምለው። ገና ደካሞች ሳለን ልክ ጊዜው ሲደርስ፣ በቀደመው ትርጉም ጊዜው በደረሰ ጊዜ ነው የሚለው፣ ክርስቶስ ስለ ኃጢአተኞች ሞቷልና። መቼ? ገና ደካማ ሳለን። ስለማን? ስለ ኃጢአተኞች ሞቷልና። ገና ደካማ ሳለሁ። ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል ይላል የአዲሱ መደበኛ ትርጉም። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን ቅዱሳን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። ከፍቅር የተነሳ ነው ገና ከኃጢአተኞች ሳለን ጌታ የወደደን። እናቶች ልጅ ሲወለድላቸው ይገርመኛል። አይታችሁ እንደሆነ ማህፀን ውስጥ የቆየ ልጅ ጭምትርትር ብሎ ነው የሚወጣው፣ ቁሽሽሽ ብሎ ነው የሚወጣው። ግን የሚያቅፉት ከታጠበ በኋላ አይደለም። ይገርመኛል። ወዲያው ከሆድ እንደወጣ ከነደሙ ከነምኑ ያቅፉታል። ከዛ ይታጠባል። ጌታ ኢየሱስ ምን አይነት መልካም አባት ነው! ገና ኃጢአተኞች ሳለን ወደደን እና በደሙ አጠበን። እግዚአብሔር አምላካችን ለሰው ልጆች ሁሉ ያዘጋጀው በረከት የተደረገልን በክርስቶስ ነው። የተደረገበትም ምክንያቱ ፍቅር ነው። አንዳንዴ በእውነት ጌታ ይወደኛል እኔን ያልኩበት ጊዜ ነበረ። እናንተም እያላችሁ ሊሆን ይችላል። ጌታ በጣም ይወዳችኋል። በጣም ይወዳችኋል። ዮሐንስ 3:16 መቼም የማይችለው ሰው ያለ አይመስለኝም። ይሄን ጥቅስ አይደለም? ዮሐንስ 3:16 ላይ የተጻፈው የማያውቀው ሰው የለም። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። Even ጌታ እስላሞችን እንደሚወዳቸው ታውቃላችሁ። ግን ጠርቶ ሊያጥባቸው ይፈልጋል። ቡዲስቶችን፣ የጃፓኑ እምነት ምንድን ነው? የሚያስቀኝ እምነት ነው የጃፓኑ። ሽንቶ ነው ስሙና ሽንቶችን ይወዳቸዋል ጌታ። ድንጋዩን፣ ዛፉን፣ አውሬውን የሚያመልኩትን ሁሉ ይወዳቸዋል። ጌታ ኢየሱስ ክርስቶስ ተመልሰው መጥተው እንዲድኑ ይፈልጋል። ዓለምን ሁሉ እንዲሁ ወዷል። በቃ እንዲሁ ሳይከፈለው። እግዚአብሔር አምላካችን ስሙ ይባረክ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው ይላል ቁጥር 17። የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር ስም ብሩክ ይሁን። ጌታ የወደደን ገና ምንም ሳለን ነው። ግን የፍቅር ጥያቄውን ሰማንና ልጁን ሲሰጠን ገባንና ተገለጠልንና ጌታ ኢየሱስ ክርስቶስን ደግሞ እኛ ወደን ተከተልነው። ስለዚህ እግዚአብሔር ደስ አለው። እግዚአብሔር ደስ አለው። አሁንም ታዲያ በራእይ ምዕራፍ 1 ቁጥር 5 ላይ የምናነበው ይሄ ለወደደን የሚለው ቃል አብ እኛን እንዴት እንደወደደን አሁን እንዳነበብኩላችሁ ዮሐንስ 3:16 ላይ እንዳለው የተጻፈ አይደለም። እዚህ ላይ ወልድ እኛን እንዴት እንደወደደን ነው የተጻፈው። አንድ የድሮ መዝሙር ነበረ። ወንድሜ በእምነት ሊያውቀው ይችላል። ፍቅር ይዞት ይሄ ቸር የፍቅር ጌታ በመስቀል ላይ ስለኔ ተንገላታ፣ በግርግም ውስጥ ስለኔ ማልዷል በሌት፣ ፍጥረቱ አድር ካሴት። ፍቅር ይዞት ነው ጌታ የሞተልን። ያን ወንድማችን አዲስ ወርቁም ሲዘምር እንዴት ቻለው መስቀሉን ብሎ ይዘምርና ከፍቅር የተነሳ ስለሚወዳቸው ሰዎች ስለሞተ ነው ጌታ የቻለው መስቀሉን። አሁን እዚህ ላይ የተጻፈው ስለ ወልድ ነው። ሐዋርያው ቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ ራሱን መስዋዕት አድርጎ ያቀረበበት ምክንያቱ ከፍቅር የተነሳ ለመሆኑ ጽፎልናል። ገላትያ 2:20 ላይ እኔ ከክርስቶስ ጋር ተሰቅያለሁ የሚለውን ታውቁታላችሁ ጥቅሱን። ገላትያ ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ፣ እንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁንም በስጋ የምኖርበት ኑሮ፣ አሁን በስጋ የምኖረው ኑሮ፣ አሁን አንተ በስጋ የምትኖሪው ኑሮ በወደደኝና አለ ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ነው የሚለው፣ ባለኝ እምነት ነው። በወደደኝና፣ አይገርምም? ስለ እኔ ራሱን አሳልፎ የሰጠ። እስቲ ጌታ እንደሚወዳችሁ እርግጠኛ ከሆናችሁ የወደደኝ ብላችሁ ጻፉ። የወደደኝ ጌታ ኢየሱስ ክርስቶስ ብላችሁ ጻፉ። ተሳተፉ። ሐዋርያው ጳውሎስ ነው ያለው። አሁን በስጋ የምኖረው ኑሮ፣ ጌታን ከተቀበልኩ በኋላ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው ብሎ ይናገራል። መዝግዬ እንኳን ደህና መጣሽ። ኢትዮጵያ ያላችሁ ሰዓት ተቀይሯል። ስለዚህ አንድ ሰዓት ቀደም ብለን ነው የምንጀምረው። በዚህ መሃል ልንገራችሁ።
ጌታ ኢየሱስ ክርስቶስ ስለ እያንዳንዳችን ራሱን አሳልፎ የሰጠበት ምክንያቱ ፍቅር ነው። በቃ ፍቅር ነው። ሞት ወደ ቤታቸው ገብቶ ሲያንኳኳ አንዳንድ ሰዎች ልጆቻቸው ከመሞታቸው በፊት ወላጆቹ አስቀድመው ይሞታሉ። ይሄ በዘመናት የታየ ነው። ይገርማል። ጌታ ኢየሱስ ክርስቶስም አንተ፣ አንቺ፣ እኔ፣ እኛ ዓለም ሁሉ ከሚጠፋ ከፍቅር የተነሳ ራሱን አሳልፎ ነው የሰጠው። እግዚአብሔር የተመሰገነ ይሁን። እንግዲህ በግለሰብ ደረጃ ይሁን ስለ እያንዳንዳችን መዳን ብቻ ሳይሆን ስለ ቤተ ክርስቲያንም ለአካሉ ለቅዱሳን ህብረት በአንድ ላይ እንደ አካል ማለት ነው። ጌታ ኢየሱስ ክርስቶስ መልእክቱን ጌታ ኢየሱስ ክርስቶስ የሞተልን ከፍቅር የተነሳ መሆኑን ሐዋርያው ቅዱስ ጳውሎስ ይጽፋል። ኤፌሶን ላይ እንዲህ ይላል። ኤፌሶን 5 ቁጥር 2 እና ቁጥር 25 ላንብብላችሁ። ኤፌሶን 5 ቁጥር 2 እና ቁጥር 25 ክርስቶስ እንደወደደን ራሱንም ለኛ መልካም መዓዛ ያለው፣ ይሄን እኮ የሚለው ለቤተ ክርስቲያን ነው፣ ለአካሉ የተጻፈ ነው የኤፌሶን መልእክት። ክርስቶስ እንደወደደን ራሱንም ስለኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ ይልና እናንተም በፍቅር ተመላለሱ። ጌታ ራሱን መባ አድርጎ ነው ያቀረበው። መባ የዚያን ጊዜ የሚቃጠል መስዋዕት ሆኖ ይቀርብ ነበር። ራሱን ለእግዚአብሔር መስዋዕት መልካም መዓዛ ያለው መስዋዕት አድርጎ ያቀረበው ለአንተ ለአንቺ ከምን የተነሳ ነው? ከፍቅር የተነሳ ነው። አንዳንድ ሰዎች ወደ ጌታ ሲመጡ ለጌታ ውለታ የዋሉለት ይመስላቸዋል። I'm sorry to say that እና ይሄን በማለቴ በጣም ይቅርታ ጠይቃለሁ። እንደዛ የሚሰማችሁ ሰዎች አላችሁ። እኔ እኮ ጌታን ስለተቀበል ክብሩ ጌታ ይመስገን ለእርሱም ነው፣ ለአንተ ነው፣ ለአንቺ ነው፣ ለእኛ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ምን ይላል ኤፌሶን? ክርስቶስ እንደወደደን ራሱንም ስለ እኛ ለእኛ ስለ እኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም በፍቅር ተመላለሱ ይላል ኤፌሶን 5:2 ላይ። ቁጥር 25 ላይ ሄዳችሁ ስታነቡ ደግሞ ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደወደዳትና ራሱንም አሳልፎ እንደሰጠ፣ ጌታ ቤተ ክርስቲያንን ይወዳታል። እናንተም ሚስቶቻችሁን ውደዱ ይላል። ከዛ ቀጥሎ አንድ ጊዜ የሽቱትጋርቱ ፓስተር አሌክስ የተናገረውን አልረሳም። እንዲህ አለ፣ እኛ እንደዚህ የምንጫወትባት ቤተ ክርስቲያን የክርስቶስ እኮ እጮኛ ናት ብሎ ተናገረ። እና እሱ ይሁን ደግሞ ሌላ ሰው እንዲህ ብሎ ምሳሌ ተናገረ። አሁን ለምሳሌ ጌታ ኢየሱስ ክርስቶስ እጮኛውን አጭቶ ወደ ሰማይ ወደ አባቱ ዘንድ ሄዷል። ምን ሊያደርግ? ቤት ሊያዘጋጅልን። ከዚያስ መጥቶ ሊወስደን። ግን አሁን ለምሳሌ አንድ ሰው እጮኛ አጭቶ the best የሚባለው ወዳጁን ጠርቶ እባክህን ተንከባከባት፣ የፊት መጨማደድ እንዳይኖርባት፣ የሚያስፈልጋትን ስጣት፣ ምንም ነገር እንዳይጎልባት፣ ምክንያቱም በጣም እወዳታለሁ፣ እሷ እጮኛዬ ናት ብሏችሁ ቢሄድ እናንተ እሱ ከሄደ በኋላ ወደ ሌላ ሀገር፣ እሺ ኢትዮጵያ ከሆነ ወደ አሜሪካ ቢሄድ ወይም ጀርመን ቢሆን ወደ አሜሪካ ቢሄድ፣ ከዛ በኋላ እሷን እናንተ አሁን እንደው እሱን የመሰለ ሰው እችን ሸፋፋ እችን እንደዚህ ያለች ንግግር የማታ እንዴት ወደዳት ብላችሁ ብትሉ ምን የሚላችሁ ይመስላችኋል? ያችን በጣም የሚወዳትን እጮኛውን እንዳው ወዳጄ ምኗን ወደድካት ብላችሁ እንኳ ብትጽፉለት ከዛሬ በኋላ አጠገቧ እንዳትደርስ ነው የሚላችሁ። Because ይወዳታል። ቤተ ክርስቲያንን በጣም ይወዳታል። የጌታ ኢየሱስ ክርስቶስ እጮኛ ነች። ዛሬ እየተነሳን እድር ናት፣ እቁብ ናት የምንል ሰዎች አለናል። Be careful፣ ተጠንቀቁ። የጌታ ኢየሱስ ክርስቶስ እጮኛው ናት። ይወዳታል። የፊት መጨማደድ ሳይኖርባት ወደ ራሱ ሊወስዳት ይፈልጋል። ሊወስዳትም ይመጣል። የዚያን ቀን የቅዱሳን ስራ የሆነውን መልካሙን ልብስ ለብሳ ተሞሽራ ከእሱ ጋር ብቅ ትላለች። ውበቷን ታዩና እናንተም ትደነቃላችሁ። ቤተ ክርስቲያን የአገር ፍቅር ማህበር የምትመስላችሁ ሰዎች ካላችሁ be careful። ኢትዮጵያውያኖች ስለሆናችሁ በውጭ ስለምትኖሩ እናንተ በቃ የምትገናኙበት የሀገር ፍቅር ማህበር አይደለችም። Yes፣ የክርስቶስ ሙሽራ ናት። ይወዳታል። ስለዚህ ጳውሎስ ሲጽፍ እንዲህ አለ፣ ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደወደዳትና ራሱንም አሳልፎ እንደሰጣት እናንተም አለ በፍቅር ተመላለሱ። ክብር ለጌታ ይሁን። ይህ አይነቱ ፍቅር የክርስትና እምነት መሰረታዊው principle ነው። ይህ የጌታ ፍቅር አጋፔ ፍቅር ይባላል። ወገኖች ሆይ አጋፔ ፍቅር unconditional ነው። እንዲህ ስለሆነ ወደድኩት የሚባል ሳይሆን በቃ ዝም ብዬ ወደድኩት ነው፣ አለቀ። ከዛ ላይ ደግሞ የማይነጥፍ ፍቅር ነው። አንዳንድ ነገር ልንገራችሁ። ይሄ አጋፔ የሚባል ፍቅር የማያዳላ ፍቅር ነው። እኔን ከእንትና አስበልጦ አይሰማም? ይሰማል። ምልክት ስላየው ነው። እኔን ከእንትና አስበልጦ እንትናን ከኔ አሳንሶ እግዚአብሔር አይወደንም። የሚወደን ሁላችንንም እኩል ነው። ማለት የልጁን ለእኔም ኢየሱስ ሞቶልኛል፣ ለዚያም ኢየሱስ ሞቶለታል። ለእኔ ትንሽ ጨመር ያለ ዋጋ፣ ለእርሱ ትንሽ ቀነስ ያለ ዋጋ አልተከፈለለትም። የተከፈለው ዋጋ እኩል ነው። የሚያዳላ ፍቅር አይደለም። ለምሳሌ የፊላዴልፊያን ቤተክርስቲያን ብትወስዷት ራእይ ምዕራፍ 3 ቁጥር 9 ላይ የፊላዴልፊያን ቤተክርስቲያን እንደሚወዳት ተጽፏል። የፊላዴልፊያ ቤተክርስቲያን እንከን የለሽ ነች። እንከን ካልተገኘባቸው ከሰባቱ ቤተክርስቲያኖች ሁለት ናቸው። እነሱም ሰምረኔስ እና ፊላዴልፊያ ናቸው። ፊላዴልፊያ ቤተክርስቲያን በጣም በጣም ጥሩ ቤተክርስቲያን ነች። ጌታ እንደሚወዳቸው ጽፏል። እዛ ላይ ራእይ ምዕራፍ 3 ቁጥር 9 ላይ ምንድን ነው የሚለው? እንደዚህ ይላል። በጌታ ስም አነብላችኋለሁኝ። እግዚአብሔር የተመሰገነ ይሁን። እንዲህ ይላል፣ እነሆ አይሁድ ሳይሆኑ አይሁድ ነን የሚሉት የሚዋሹት ከሰይጣን ማህበር የሆኑት ወደ አንተ እንዲመጡና በእግርህ ነው የሚለው፣ ወደ አንተ እንዲመጡና በእግርህ ስር እንዲሰግዱ እኔም እንደወደድሁህ እንዲያውቁ እወድሃለሁ፣ እኔ እንደምወድህ እንዲያውቁ አደርጋለሁ። እግዚአብሔር ይመስገን። የፊላዴልፊያ ቤተክርስቲያን የተወደደች ቤተክርስቲያን ናት። ድሮውንስ የፊላዴልፊያ ቤተክርስቲያን እንዴት ልትጠላ ትችላለች? Perfect ናት እኮ የምትመስለው ልትሉ ትችላላችሁ። የሚገርማችሁ የሚመሰገን ምንም ያልተገኘባትን ሎዶቅያንም ጌታ ይወዳታል። እዛው ሎዶቅያ ምዕራፍ 3 ቁጥር 19ን አንብቡት። ጌታ ይሄኛውን ቤተክርስቲያን የበለጠ አሪፍ ስለሆነ፣ ጥሩ ስለሆነ፣ በጣም የሚተጉ ስለሆኑ፣ ያኛው ግን ዝርክርኮች ስለሆኑ፣ ጉረኞች ነው። ቤተክርስቲያንን እኩል ነው የሚወደው ጌታ ኢየሱስ። ይወዳቸዋል። ሎዶቅያንም ይወዳታል። ግን እንድትመለስ ጥሪ አድርጎላታል። እንዲያውም ላንብበው፣ እንደዚህ ይላል ራእይ ምዕራፍ 3 ቁጥር 19 ላይ እኔ የምወዳቸውን እገስጻለሁ፣ የምገስጽህ ስለምወድህ ነው ሎዶቅያ ብሎ ነግሯቸዋል። እግዚአብሔር የተመሰገነ ይሁን። አጋፔ ፍቅር አያዳላም፣ አያዳላም። እግዚአብሔር ይመስገን። ይሄን አንድ ብላችሁ ያዙት። ሁለት፣ ይህ አጋፔ ፍቅር በጊዜ ርዝመት የማይለወጥ ፍቅር ነው። ዛሬ ወደኝ ነበር ሁኔታውን አይቼ ነገ ትቶኛል የሚባል አይደለም። ጊዜ አይወስነውም። ጌታ ኢየሱስ ክርስቶስ ልክ ስትቀበለውም ይወድሃል፣ አሁንም ይወድሃል። ትተኸው እንኳን ስትሄድ ይወድሃል፣ ግን እንድትመለስ ይፈልጋል፣ ይጠብቃል። ለዚህ ነው ማን ነው ዮሐንስ 13:1 ላይ ምን ይላል? የወደዳቸውንም እስከ መጨረሻው ወደዳቸው። የአጋፔ ፍቅር የጊዜ ገደብ የለውም። እንደ መኪና ቦሎ የሚመታበት በየዓመቱ አይደለም። የአጋፔ ፍቅር ዘላለማዊ ፍቅር፣ የእግዚአብሔር ፍቅር፣ የማይሞት ፍቅር፣ ጊዜ የማይገድበው ፍቅር፣ የማያዳላ ፍቅር፣ የራሱን የማይፈልግ ራእይ ማን ነው? አንደኛ ቆሮንቶስ ምዕራፍ 13 ላይ ያለውን በደንብ ሂዱና አንብቡት። የራሱን የማይፈልግ ፍቅር፣ ከእውነት ጋር ደስ የሚለው ፍቅር፣ ከአመፃ ጋር የማይተባበር ያለ ይቀጥላል። አጋፔ ፍቅር በዚህ ጊዜ ያህል ይወሰናል አይባልም። የጌታ ፍቅር ዘላለማዊ ነው። በጣም የምወዳቸው አንድ የቆዩ አስተማሪ አሉ፣ ዊሊያም ሜክዶናልድ የሚባሉ፣ እና ይህን ፍቅር አስመልክቶ የጻፉት ቃል አለ። እንዲህ ይላል። የጌታ መምጣትና በመስቀል ላይ ሕይወቱን መስጠቱ፣ እችን በደንብ ስሙ፣ የእሳቸው ጥቅስ ስለሆነች እደግመዋለሁ። ዊሊያም ሜክዶናልድ የጌታ መምጣትና በመስቀል ላይ ሕይወቱን መስጠቱ ለግሪክ ቋንቋ ፍቅርን በተመለከተ አዲስ አጋፔ የተባለ ቃል ጨመረለት። ማለት በግሪክ ቋንቋ ውስጥ አጋፔ የሚባል ፍቅር ጌታ ኢየሱስ ክርስቶስ ከመሞቱ በፊት አጋፔ የሚባል ቃል በግሪክ dictionary ውስጥ አልነበረም። ስለዚህ ነው ምን ይላሉ? የጌታ መምጣትና በመስቀል ላይ ሕይወቱን መስጠቱ ለግሪክ ቋንቋ ፍቅርን በተመለከተ አዲስ አጋፔ የተባለ ቃል ጨመረለት። ከዚያ እንዲህ ይላሉ፣ ከዚያ በፊት ስለ ወዳጅ ፍቅር ፊሊያ፣ ስለ ጾታዊ ፍቅር ኤሮስ፣ ስለ ወገናዊ ፍቅር ኦርጌ የሚሉ ቃላቶች ቢኖሯቸውም እግዚአብሔር አምላክ አንድያ ልጁን ለዓለም ኃጢአት እንዲሞት በሰጠበት ቀን ግን ይህን ፍቅር ለመግለጥ የሚቻል ቃል አልነበረም። የወዳጅ ፍቅር አይደለም የሞተለት። ወዳጅ እኮ ጊዜ አይቶ ጥሎ ይሄዳል። ኦርጌ አይደለም ማለት ነው። የወሲብ ፍቅር አይደለም። የዘመድ ፍቅር አይደለም። ፊሎስ አይደለም። ጌታ ኢየሱስ ክርስቶስ ምኑም አልነበርንም። የእግዚአብሔር ልጆች አድርጎ ወንድሞቹ ያደረገንም ከሞተልን በኋላ ነው። ገና ኃጢአተኞች ሳለን ለኃጢአተኛ የሚሞት ፍቅር ስም አልነበረውም። በግሪክ ቋንቋ አልነበረ። አጋፔ የሚለው የመጣው የኢየሱስ ክርስቶስን ፍቅር describe ለማድረግ ነው። ምክንያቱም አጋፔ ስሜት ብቻ አይደለም። አጋፔ ሕይወት ያለው መንፈስ ነው። እናንተ ውስጥ የገባው መንፈስ ነው። ለዚህ ነው ሄዳችሁ ስታነቡ ዮሐንስ ወንጌል ምዕራፍ አንደኛ ዮሐንስ ይቅርታ፣ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን አጋፔ እንደሰጠን እዩ። አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁም ነን። እናንተ የእግዚአብሔር ልጆች ሆናችሁ እንድትጠሩ እናንተ ውስጥ እግዚአብሔር ያስገባው ሕይወት የክርስቶስ ሕይወት ፍቅር ይባላል። ያ ፍቅር እናንተ ብቻ አይደለም እኔንም፣ ያ ፍቅር ሕይወት ያለው መንፈስ ነው። ለዚህ ፍቅር የስሜት ፍቅር፣ የዘመድ ፍቅር፣ የወገን ፍቅር አይተካውም። የነገሮች ፍቅር አይተካውም። ስለዚህ አዲስ ቃል ነው ይሄ አጋፔ የሚለው ከጌታ ኢየሱስ ክርስቶስ ሞት በኋላ ከመስቀል በኋላ ለግሪክ dictionary የተጨመረ ቃል ነው ይላሉ ዊሊያም ማክዶናልድስ። እግዚአብሔር የተመሰገነ ይሁን። Yes፣ ህይወት ያለው ፍቅር ነው። ለዚህ እኮ ነው እግዚአብሔር አጋፔ ነው ማለት እግዚአብሔር ፍቅር ነው የሚለው ላይ ሄዳችሁ ብታነቡ እግዚአብሔር ፌሎስ ነው አይልም። እግዚአብሔር ኦርጌ ነው አይልም። እግዚአብሔር ሶስተኛው ምን ነበረ? ኤሮስ ነው አይልም። እግዚአብሔር አጋፔ ነው። ይሄ የእሱ ማንነቱ ነው። ሃሌሉያ! እንዴት ደስ ይላል። ስለዚህ ስለ አጋፔ ፍቅር ስንነጋገር ካሁን በኋላ ህይወት ስላለው በእናንተ ውስጥ ስለሚኖር ህይወት ነው እንጂ የምንነጋገረው። ለዚህ እኮ ነው ወንድማችን ማን ነው ሲዘምር ዕዳ አለብኝ እያለ የዘመረው። ውስጣችሁ የገባው የፍቅር ህይወት ነው። እንዲያውም አንድ ቀን ጊዜ ካለኝ እንዲሁ በአዘቦቱ ቀን ፍቅር ምንድን ነው የሚል ቃል ባካፍል ደስ ይለኛል። ለዛሬው ግን እዚህ ላይ ልለፈው። ስለዚህ አንደኛ አጋፔ ፍቅር አድሏዊነት የለበትም። ሁለተኛ አጋፔ ፍቅር በጊዜ አይወሰንም። ስለዚህ አሁን የነገርኳችሁ ዊሊያም ማክዶናልድስ እንዳሉት በግሪክ dictionary ውስጥ የመጀመሪያ የገባ ቃል ነው። ሶስተኛ ይሄ አጋፔ ፍቅር ታውቆ የሚያበቃ አይደለም። የማያልቅ ታውቆ የማያልቅ ፍቅር ነው። የማይጠገብ ፍቅር ነው። እንዴት ደስ ይላል!
የማይጠገብ በቃ አሁንም ፍቅር፣ አሁንም ፍቅር፣ አሁንም ፍቅር። ይሄን ኤፌሶን 3:18 ላይ ታገኙታላችሁ። የክርስቶስ ፍቅር ስፋቱ ይላል፣ እርዝመቱ፣ ከፍታውና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብ ኃይል፣ የቀደመው ትርጉም እንድትረዱ ነው የሚለው፣ እንድታገኙ ነው የምንጸልይላችሁ ይላል። ስፋቱ፣ እርዝመቱ፣ ከፍታው፣ ጥልቀቱ ልክ ውስጡ ገብታችሁ እንደምትዋኙበት ውቅያኖስ ነው። የጌታ ፍቅር አስደናቂ ነው። የጌታ ፍቅሩ አስደናቂ ነው። የጌታ ፍቅሩ አስደናቂ ነው። የጌታ ፍቅር በጣም ከፍ ያለ ልደርስበት የማልችል፣ በጣም ዝቅ ያለ ልወርድበት የማልችል፣ በጣም ሰፊ ነው ላመልጥበት የማልችል የጌታ ፍቅር። እንዴት አይነት ድንቅ መዝሙር ነው አይደል? እንዴት ድንቅ መዝሙር ነው! እስቲ አስተውሉት። ይህን ተረድታችሁ ቤተ ክርስቲያን አንድ ላይ ተሰብስባችሁ፣ እውነቴን ነው፣ ዘመኑ ብዙ አይነት መዝሙሮች አሉ፣ መሳሪያ ቅንብሩም ሌላ ነው። ግን ይሄን እዩት። በአንድ ላይ ተሰብስበን ድሮ እኔ ጌታን የተቀበልኩት ከ39 ዓመት በፊት ነው። የጌታ ፍቅሩ አስደናቂ ነው። ለምን? የጌታ ፍቅር በጣም ሰፊ ነው፣ በጣም ረጅም ነው፣ በጣም ይላል ከፍ ያለ ነው፣ በጣም ጥልቅ ነው። ይህን ከቅዱሳን ሁሉ ጋር ለመረዳት እንድትችሉ ነው የሚለው። ግን ተረድቶ ደግሞ እዛ ላይ ስታነቡት ከመረዳት የሚያልፍ ነው ይላል አይደል? ከመታወቅ የሚያልፈውን የክርስቶስን ፍቅር እኮ ነው የሚለው። ከመታወቅ ራሱ ያልፋል። ታውቆ የሚያልቅ አይደለም። ለምን ይመስላችኋል ሰማይ ስንሄድ አሰልቺ የማይሆነው? ሰማይ አንድ አይነት ህይወት ቢሆን ኖሮ፣ አንዴ ፓስተር ዳንኤል፣ ሐዋርያው ዳንኤል እንደተናገረው ሰማይ ስንሄድ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ጢማቸውን አስረዝመው ነጭ ልብስ ለብሰው እንዴት አመሸህ፣ ደህና ነህ፣ እንዴት ነህ እየተባሉ የሚተላለፉ፣ መንገዱ ወርቅ አሰልቺ ነው የሚሆነው። ለምንድን ነው ሰማይ ስንሄድ የማንሰለቸው ቢባል የእግዚአብሔር ፍቅር መጠኑ ስለማይታወቅ ነው። አሁንም ፍቅሩን ሳንጠግብ ሌላ ፍቅር፣ አሁንም ፍቅሩን ሳንጠግብ ሌላ ፍቅር። በቃ እንዴት ነው ፍቅር የያዛችሁ ሰሞን እንደሚያንቀዠቀዣችሁ በደስታ እያንቀዠቀዠ ወይም ደግሞ እዛ እንደሚለው በመንፈስ እንደ ሰባ አንበሳ እየፈነጠዝን የምንኖርበት ነው። ከምን የተነሳ ነው ሰማይ የማያሰለቸው ብትሉኝ ከእግዚአብሔር ፍቅር የተነሳ ነው። እንዴት ትጠግቡታላችሁ? ፍቅር እንደያዛችሁ ሰሞን መጥገብ ችላችሁ ነበር? መተኛት ችላችሁ ነበር? ነው። ሰማይ እንደዛ ነው የሚሆነው። ከመታወቅ የሚያልፈውን የክርስቶስን ፍቅር ስታዩ፣ ክርስቶስን ስታዩ I don't know እንዴት ብላችሁ ትጠግቡታላችሁ ሰማይን። ስለዚህ በዚህ ምክንያት በሚመጣው ዘላለም፣ ምክንያቱም ማለቂያ የለውም። በሚመጣው ዘላለም ከጌታ ጋር ስንኖር ሕይወት አሰልቺ የማይሆነው የጌታ ፍቅር ከመታወቅ የሚያልፍ በመሆኑ ምክንያት ነው። ስለዚህ ከጌታ ጋር ዘላለምን ስንኖር ሕይወት እንኳን አሰልቺ ሊሆን ይቅርና የማይጠገብ ነው የሚሆነው። ክብር ለጌታ ይሁን። በዚህ ክፍል መሰረት ቅድም እንዳየነው የተወደደው ማን ነው ካልን ሁላችንም ነን። ሁላችንም አማኞች በሙሉ ነን። ስለዚህ ክርስቲያኖች ላይ ከሚደርሰው መከራ የተነሳ፣ አሁን ካላችሁበት ከምታልፉበት አንዳንድ ችግሮች የተነሳ ጌታ የማይወዳችሁ ሊመስላችሁ ይችል ይሆናል። ጌታ ለዓላማው በአንዳንድ ሁኔታዎች ውስጥ እያሳለፋችሁ ሊሆን ይችላል። እንደዚሁም የማያምኑ ሰዎች ከእኛ በላይ ሲደላቸውና ኃይል ያላቸው ሆነው ስንመለከት በእርግጥ ጌታ ይወደናል ብለን ራሳችንን እንጠይቃለን። እኔ ራሴ ብዙ ጊዜ ራሴን ጠይቄያለሁ።
በፊላዴልፊያም ቤተ ክርስቲያን የሆነው ይሄው ነው አይደል? በቤተ ክርስቲያኗ የነበሩ አማኞች ኃይላቸው ትንሽ ስለሆነ በአይሁዶች ሲሰደቡ ሲሰደዱ ነው የነበሩት። ጌታ የሚወዳቸው አልመሰላቸውም መሰለኝ። ስለዚህ ጌታ መጣና ራእይ ምዕራፍ 3 ቁጥር 9 ላይ እኔ እንደወደድኩህ እንዲያውቁ አደርጋቸዋለሁ አለ። አንዳንዶች ዛሬ ከምታልፉበት መከራ የተነሳ እናንተም ጌታ የማይወዳችሁ ሰዎችም ጌታ የማይወዷችሁ መስሏቸው ሊሆን ይችላል። ግን ጌታ እንደሚወዳችሁ የሚያሳይበት ጊዜ ይመጣል። እነዛንማ የሚለው መጥተው ከእግር ስር እንዲወድቁ ነው የሚለው። እንደሚወዳችሁ። እሺ፣ እሺ፣ ውስፐር እግዚአብሔር አምላካችን ስሙ ይባረክ። በቤተ ክርስቲያኗ የነበሩ አማኞች ኃይላቸው ትንሽ ነው። አይሁድ ነን በሚሉ ሰዎች ስደት ደርሶባቸዋል እነዚህ ፊላዴልፊያዎች። በዚህ ሁሉ ውስጥ እያለፉ ግን የጌታን ስምና ቃሉን አጥብቀው ይዘው ይኖራሉ። ጌታ ምን አላቸው? እንደወደድሁህ ነው የሚለው፣ እንዲያውቁ አደርጋለሁ ይላቸዋል። ዛሬ የተጠላችሁ የሚመስላችሁ፣ ዛሬ የተገፋችሁ የሚመስላችሁ፣ እግዚአብሔርም የተዋችሁ የማይወዳችሁ የሚመስላችሁ፣ I assure you፣ በቃሉ ላይ ሆኜ ላስረግጥላችሁ ጌታ ይወዳችኋል። በዚህም ዘመን ማወቅ ያለብን ነገር በምንም አይነት ሁኔታ ውስጥ ብንሆንም ጌታ ይወደናል። እንደዚሁም ይህ ራእይ የተላከላቸው ሰዎች የተወደዱ ሰዎች ናቸው። እኛ ዛሬ የምናነበው ሰዎች የተወደድን ነን። አንተ የተወደድክ ሰው ነህ። አንቺ የተወደድሽ ሰው ነሽ። ግን ሐዋርያው ጳውሎስ ከመታወቅ የሚያልፈውን የክርስቶስን ፍቅር ነው አደል ያላቸው? ስፋቱን፣ እርዝመቱን፣ ከፍታውን፣ ጥልቀቱን ምን ያህል እንደሆነ ከቅዱሳን ሁሉ ጋር መረዳት እንድትችሉ ጸልይላችኋለሁ እንዳለው እናንተም የክርስቶስን ፍቅር ስፋቱን፣ እርዝመቱን፣ ከፍታውን፣ ጥልቀቱን ለመረዳት ጸልዩ። ጌታ ሆይ ፍቅርህን ግለጥልኝ፣ የፍቅርህን ብዛት ግለጥልኝ፣ እንደምትወደኝ አሳየኝ በሉት። ጌታም ያደርገዋል። እግዚአብሔር ይባርካችሁ። በአጋፔ ፍቅር፣ unconditional በሆነ ፍቅር፣ ዘላለማዊ በሆነ ፍቅር፣ በጣም ሰፊና ጥልቅ በሆነ ፍቅር፣ ከፍታና ጥልቀት ባለው ፍቅር ተወዳችኋል። እግዚአብሔር አምላክ ሆይ እናመሰግንሃለን። በጣም ያዘኑ ግራ የተጋቡ ሰዎች በጌታ በኢየሱስ ክርስቶስ ስም እንዲታሰቡ፣ እኔስ ጌታ የሚወደኝ አልመሰለኝም ብለው ግራ የገባቸው በጌታ በኢየሱስ ክርስቶስ ደስ እንዲላቸው ጸልያለሁ። ጌታ ሆይ ቃልህ ላይ እንደተጻፈ እርስ በርሳችሁና ለሌሎችም ያላችሁን ፍቅር እግዚአብሔር ያትረፍርፍላችሁም ያብዛላችሁም ተብሎ እንደተጻፈ ለእነዚህ ወገኖቼ በፍቅርህን በመንፈስ ቅዱስ በልባቸው እንድታፈስ፣ የተጠሉ የተገፉ የሚመስላቸው አንተ እንደምትወዳቸው እንዲያውቁ ዛሬ ጌታ ሆይ ጸልያለሁ። ክብር ሁሉ ለአንተ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ይራራላችሁ። እግዚአብሔር ሰላሙን ይስጣችሁ። እናንተ ሸክማችሁ የከበደ ወደ ጌታ ኑ፣ ጌታ ይወዳችኋል። እንደሚወዳችሁም በመስቀል ላይ በመሞት አረጋግጦላችኋል። እናንተ ግራ የገባችሁ ሸክማችሁ የከበደ ሁሉ ለጌታ ንገሩት። ጌታ የእናንተም ጌታ ነው፣ የእናንተም አምላክ ነው፣ የእናንተም ሕይወት ነው። ይሰማችኋል፣ ይረዳችኋል፣ ያግዛችኋል። ጌታ ሆይ አመሰግንሃለሁ። ቀሪው ጊዜያችንን ሁሉ ባርክ። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። በፌስቡክ ያላችሁ ወገኖች ተባረኩ። ዩቲዩብ ገብታችሁ ያሬድ አሰፋ ይመር የሚለውን subscribe እንድታደርጉ፣ እንደዚሁም ደግሞ like እና comment እንድታደርጉ በጌታ ፍቅር አሳስባችኋለሁ። ደህና እደሩ።
ቻው ሚሚዬ፣ እንኳን ደህና መጣሽ። ተባረኩ። ደህና።